ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋዬ እንከታተላለን። አማን መቀጠል ትችላለህ።
አመሰግናለሁ ሀብታሙ። ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የ2016 የኢትዮጵያ ፕሪሚየር ሊግ የኮከቦች ሽልማት ስነ ስርዓት ዛሬ በድሬዳዋ ከተማ ይከናወናል። ዛሬ ምሽት 12 ሰዓት ላይ በሚከናወነው መርሃ ግብር በ2016 የውድድር ዓመት በሊጉ በሰባት ዘርፎች የደመቁ ከዋክብት እውቅና ያገኛሉ። በዋና ዳኝነት ዘርፍ ዶክተር ኃይለ ኢየሱስ ባዘዘው፣ በአምላክ ተሰማ፣ ሃይማኖት አዳንና አባይነህ ሙላት የዓመቱ ምርጥ ዋና ዳኛ ለመባል በእጩነት ከተያዙት ውስጥ ናቸው። በረዳት ዳኝነት ሲራጅ ኑርበገን፣ ትግል ግዛው፣ ፋሲካ የዋላሸት፣ ወጋዩ አየለና ሙሉነ በዳዳ የዓመቱ ኮከብ ረዳት ዳኛ ለመባል እየተፎካከሩ ነው። የሻምፒዮኖቹ ንግድ ባንክ አሰልጣኝ በጸሎት ልዑል ሰገድ፣ የኢትዮጵያ ቡና አሰልጣኝ ነጻነት ክብሬና የመቻሉ ገብረ ክርስቶስ ቢራራ ለኮከብነት ተፋጧል። የዓመቱ ኮከብ ተጫዋች ለመባል ሰባት ተጫዋቾች በእጩነት ቀርቧል። ንግድ ባንክና መቻል ሁለት ሁለት ተጫዋቾችን በእጩነት አስመርጧል። ከባንኮች ባሲሩ ኡመርና ፈቱዲን ጀማል፣ ከመቻል ሽመልስ በቀለና ከናን ማርክነህ ከእጩዎች መካከል ናቸው። የባህር ዳር ከነማው ቸርነት ጉግሳ፣ የሐዋሳ ከነማው አሊ ሱሌማንና የወላይታ ዲቻው ቢንያም ፍቅሬም በዓመቱ ኮከብ ለመባል እየተፎካከሩ ነው። በግብ ጠባቂነት አቡበከር ኑራ፣ ሰይድ ሀብታሙና ፍሬው ጌታውን ኮከብ ለመባል ታጭተዋል። ወገን የገዛኝ፣ ተመስገን ብርሃኑ፣ ዮሐንስ መንግስቱ፣ በፍቃዱ አለማየሁ፣ መድን ተክሉና ቢንያም አይተን ደግሞ በተስፈኞች እጩዎች ውስጥ ገብቷል። የ2016 የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ከዋክብት ዛሬ ምሽት ተለይተው እውቅና ይሰጣቸዋል ሲል አክሲዮን ማህበሩ አሳውቋል። የኢትዮጵያ ፕሪሚየር ሊግ የ2017 መርሃ ግብር ነገ በሚደረጉ ሁለት ጨዋታዎች በድሬዳዋ ከተማ ይጀምራል። በ19 ክለቦች መካከል በሚደረገው የዘንድሮ ውድድር አሰልጣኞችና ተጫዋቾች በጨዋታ ብዛት ይፈተናሉ ሲሉ ዶክተር በላይነህ ጨቅሌ ተናግሯል። ዳናይት ሲሳይ ተጨማሪ ዘገባ አላት።
የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ የፊታችን አርብ ይጀምራል። ሊጉ በዘንድሮ የውድድር ዓመት የተሳታፊ ክለቦችን ወደ 19 ከፍ አድርጎ ነው ውድድሩን የሚጀምረው። የተሳታፊ ክለቦች ቁጥር መጨመር ደግሞ በሊጉ ባሉ ክለቦች መካከል የሚደረገውን ፉክክር ጠንከር ከማድረጉም ባለፈ የጨዋታ ቁጥሩን የሚያሳድግ ነው ይላሉ የባህር ዳር ዩኒቨርሲቲ የስፖርት አካዳሚ መምህር ዶክተር በላይነህ ጨቅሌ።
የክለቦቹ ቁጥር መጨመር ከጉዳቱና ከቻለንጁ በተጨማሪ መልካም ጎኑ ነው ለእኔ የሚታየኝ እንደ ባለሙያ ሳስበው። በእርግጥ ተጨማሪ ነገሮች ሲኖሩ፣ የውድድር ቁጥሩ ሲጨምር፣ የተፎካካሪ ክለቦች ቁጥር ሲጨምር ገበያው ላይ ሙያውም ላይ የሚያመጣው ጫና ይኖራል። ያ challenge ግን ዞሮ ዞሮ እግር ኳሳችን ያሳድጋል። ተጫዋችም ጋር፣ አሰልጣኞችም ጋር፣ ክለቦችም ጋር ስንሄድ ያ challenge የተሻለ ተፎካካሪ፣ የተሻለ አሰራር፣ የተሻለ system፣ የተሻለ management እንዲኖርም ፈታኝ ነገር ይሆናል ብዬ ነው የማስበውና ብዙ መልካም ጎኖች ይኖሩታል ብዬ አስባለሁ።
በእኛ ሀገር በከፍተኛው የሊግ እርከን የሚሳተፉ ክለቦች የሚያደርጉት የጨዋታ መጠን ከሌሎች ሀገራት ካሉት ሊጎች ጋር ሲነጻጸር ዝቅተኛ ነው ያሉት ዶክተሩ፣ የክለቦቹ ቁጥር ማደግ ደግሞ ተጫዋቾች ራሳቸውን እንዲፈትሹም የሚያደርግ ነው ብለዋል።
እያንዳንዱ ክለብ ሊያደርገው የሚችለው የጨዋታ መጠን ቁጥር ይጨምራል። ያ ደግሞ ለእኛ ሀገር ተጫዋቾች እጅጉን የሚያስፈልገን ነው። አንድ matured የሆነ የ28፣ የ25፣ የ30 ዓመት ተጫዋች 30 game ነው maximum ሊያደርግ የሚችለው። እሱንም ሊያደርግ የሚችልበት ብዙ ምክንያት ኖሮ 30 game አድርጎ ነገ በዓለም አቀፍ መድረክ ላይ ተፎካካሪነቱ በዛ መጠን ይሆናል ብሎ ማሰብ ከባድ ነው። የትኛውም ዓለም ላይ ሲዘጋጅ አንድ professional የሚባል ተጫዋች ወይም ደግሞ እግር ኳስ ላይ ጥሩ ስራ እሰራለሁ ብሎ የሚያስብ ተጫዋች በአንድ season 60 70 game እንደሚያደርግ አስቦ ነው የሚዘጋጀው እና ይሄ ጥሩ ጎኑ ነው። ብዙ ጨዋታ መኖሩ፣ የበዛ ቁጥርን ወይም ደግሞ ብዙ ጨዋታን ማድረግ ሲኖርበት አንድ ተጫዋች ከሱ የሚጠበቅበት ነገር አለ። ራሱን በመጠበቅ ረገድ፣ ራሱን በማብቃቱ ረገድ እያንዳንዷን የእረፍት ጊዜ ምናልባት ማረፍ ብቻ፣ አሁን ለምሳሌ rest ብቻውን recovery አይደለም። ብዙ የጨዋታ ቁጥር የሚኖርበት ከሆነ ከረፍት በተጨማሪ ራሱን ለማዘጋጀት ሌላ የሚጠበቅበት ነገር ይኖራል።
ከአሰልጣኞች አንጻርም ሲታይ ተጨማሪ እድሎችንና ፈተናዎችን ይዞ የሚመጣ የሊግ ዓመት ነው ብለዋል ዶክተር በላይነህ ጨቅሌ።
አንድ አሰልጣኝ team ኡን ራሱን የሚያይበት በ10 game ከነበረ 20 game ሲያገኝ ተጨማሪ እድል ነው። ብዙ ስህተቶችን ለመስራት፣ ብዙ ለመማር፣ ብዙ ለውጥ ለማድረግ፣ ብዙ ለመስራት የተሻለ ነው የሚሆነው። ስለዚህ የጨዋታ ቁጥር መጨመሩ አሁንም ለአሰልጣኝም ስታስቢው አንዳንዴ ያለኝን squad እንዴት ነው የምጠቀምበት? የውድድር ቁጥሩ በጨመረ ቁጥር ጉዳት ይኖራል፣ አለማገገም ይኖራል፣ የተለያየ አጨዋወት ዘይቤ መከተል ይኖራል። ከዚህ ከዚህ አንጻር አሰልጣኙም squad ኡን manage ማድረግ፣ እያንዳንዱ ተጫዋች manage ማድረግ፣ የአጨዋወት ይዘትን manage ማድረግ፣ የእረፍት ጊዜን manage ማድረግ፣ ይሄ በሙሉ ሌላ challenge ነው።
ምናልባትም አንዳንዴ ከተስፋ ቡድኖች የሚመጡት ተጫዋቾች፣ በቢጫ ቴሴራ የምንይዛቸው ተጫዋቾችን በምን መልክ ብጠቀም ነው ያለኝን አቅም ውጤታማ ማድረግ የምችለው፣ ያለኝን አቅም ተጠቅሜ ውጤታማ ለመሆን በምን መልኩ መጠቀም አለብኝ ሲል ያለውን ሙሉ በሙሉ አቅሙን አሟጦ መጠቀም ሊጠበቅበት ይችላልና ለአሰልጣኝም ሌላ የ management skill ይጠይቃል።
ፕሪሚየር ሊጉ ከአንደኛ ሳምንት ጀምሮ እስከ 13 ሳምንት ያሉ የሊጉ መርሃ ግብሮችም በድሬዳዋ ስቴዲየም ይካሄዳሉ ተብሏል።
ባህር ዳር ከነማ ናይጄሪያዊውን አጥቂ ጂሮም ፊሊፕ አስፈረመ። ለኢትዮጵያ ፕሪሚየር ሊግ እንግዳ የሆነውና ያለፈውን ዓመት ግማሽ የጨዋታ ጊዜ ከኢትዮጵያ መድን ጋር ያሳለፈው አጥቂው 8 ጨዋታዎችን ብቻ ለመድን አድርጓል። አንድ ግብም ማስቆጠር ችሏል። በሀገሩ ናይጄሪያ ለሁለት ክለቦች ከተጫወተ በኋላ ወደ ግብጽ በማምራት ለተለያዩ ሶስት ክለቦችም ተጫውቷል። የአሰልጣኝ ደግአረገ ይግዛው ቡድን ባህር ዳር ከነማ ለዘንድሮ የውድድር ዓመት ረጅሙን አጥቂ ቀላቅሎ ዓመቱን ይጀምራል። በመጪው ቅዳሜም ከወልዋሎ አዲግራት ዩኒቨርሲቲ ጋር የመጀመሪያ ጨዋታውን የሚያደርግ ይሆናል።